አሳዛኝ መረጃ አሁን ከአርባ ምንጭ የደረሰን እጅግ ልብ ሰባሪ ነው። በጎ አድራጊው ወጣቱ ተስፈኛው ከዚህ ዓለም ድካም እንዳረፈም ነው የወጡት መረጃዎች የሚያሳዩት። ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል ወቅታዊና ታማኒ እንዲሁም ሚዛናዊ መረጃዎች ወደ አሁኑ ሲለቀቁ ለማግኘት subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወደ አሁኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share ና comment በማድረግ ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። እንግዲህ በደግነት መልካምነት ለራስ ነው በርካቶችም የሚያስቡት የሚያራምዱት መሪም ነው። ብዙ ሰዎች ብዙ ጊዜ ምዕራባውያንን ያጥላላሉ፣ ግን በብዛት ደግሞ ምዕራባውያን በበጎነታቸው፣ በደግነታቸው፣ በመልካምነታቸውም ይታወቃሉ። እንግዲህ እንደሚታወቀው በተለይ በጦርነት ለተጎዱት ለተፈናቃዮች ምግብ እርዳታ የሚሰጡት በዋናነት ምዕራባውያኖች ናቸው። ይህ የታወቀ ነው። ያው ለጦርነቱ መንስኤ እነሱ ናቸው በማለትም በርካቶቹ ትችት ቢሰነዝሩ ማለትም ነው። እንግዲህ ያው የእርስ በእርስ ግጭትንም ወደ ምዕራባውያን መውሰዱም ጥሩ አይደለም። እዚህ ጋር እኛ በሰላም መፍታት እየቻለን ወደ ምዕራባውያን መውሰዱ ተገቢ እንዳልሆነ ጭምርም። ለዚህም ነው ነጮች በጣም ያደጉበት ዋነኛው ምክንያት ለጋሾች ናቸው። አንድ ሰው ሲሰጥ ነው በረከት የሚያገኘው የሚባልም የህይወት መስፈርትና መሪህም አላቸው። እኛ ሀገር ሰው ቋጣሪ ሲሆን በጣም በሚያሳዝን ሁኔታ አብዛኛው ሰው በጣም ሰው እየታመመ፣ እየተሰቃየ፣ እየተንገላታ በጣም በሚያሳዝን ሁኔታ ሰው ዞር ብሎ የማያይበት ክስተትም ነው እየተፈጠረ ያለው። ይህ አመለካከት ሁሉን ለራስ ብቻ የሚል አስተሳሰብ የትም እንደማያደርስ ጭምርም ነው። አንድ ሰው ለመባረክ ከታሰበ ወይም ካሰበ ለሌሎች እጆቹን መዘርጋት እንዳለበት ጭምር ነው። ለዚህም ነው ምዕራባውያኖች እርስ በእርስ በሀገር ደረጃ ይረዳዳሉ። ከዛም የተነሳ ትልቅ ደረጃም ሲደርሱም ነው ሀገራቸውም የምስተዋለው ማለትም ነው። እጆቻቸው ረጅም ነው ለመዘርጋት፣ በተለይ በጣም በሚገርም ሁኔታ የሚቀድማቸው ሰው እንደሌለ ጭምርም ነው። ሰውን በመርዳት ዙሪያም ከዛም የተነሳም ይባረካሉ። እንግዲህ ኢትዮጵያ ውስጥ አሁን አሁን በጎ ተግባሮችን እያሳዩ ያሉት ወጣቶች አሉ። አዎ፣ ከማስተር አብነት በጣም በተጀመረ በጣም በሚገርም ሁኔታ እንግዲህ በርካቶችም አሉ። እነ ቢኒ መቄዶንያ እንግዲህ በቀዳሚነት ኢትዮጵያ ላይ የምታወቀው ነው። ከአበበች ጎበና በመቀጠል ቢኒያም መቄዶንያ ያን የመሰለ ተንደላደለ የአሜሪካ ህይወቱን ጥሎ መጥቶ ነው ተጎሳቁሎ እዚሁ ከወገኖቹ ጋር አብሮ ያለውን ነገር ሽሮም ቢሆን ከእነሱ ጋር እየበላ ገንዘብ እያሰባሰበ እየረዳቸው ያለው ድንቅ ኢትዮጵያዊ ነው። ከራሱ ኪስ ጀምሮ ነው ያን ፕሮጀክት የጀመረው ማለትም ነው። መጀመሪያ ከሰው እርዳታ አልጠየቅም። የኋላ ኋላ ነው እውቅና እያገኘ ሲመጣ የሰው እርዳታ ያን ደግሞ በመገንባትም ለአረጋውያን፣ አሁን አረጋውያኖች በብዛት ጎዳና ላይ አይታዩም። በጣም በሚገርም ሁኔታ ምስጋና ይግባውና እግዚአብሔር ይባርከው በማለት በርካቶቹም ቢኒ መቄዶንያን ምስጋና ሲያደርሱለትም ተስተውሏል። እንግዲህ እሱ የከፈተው መንገድ ለበርካቶችም ነው። ከዛ በመቀጠልም ማስተር አብነት ነው እንግዲህ በዋናነት ሚዲያ ላይ ተጽዕኖ በማሳደርም በርካቶችን በመርዳትም የምታወቀው ከወደ ደቡብ ከምባታ የተገኘው ማስተር አብነት እጅግ በጣም በሚገርም ሁኔታ መልካም ስራዎችን እየሰራ በርካቶችን እየረዳ ነው። ከልብ ሆኖ ደግሞ በጎፋ በነበረው መሬት መንሸራተት ላይ አደጋው አሁንም ይቀጥላል ወይስ አይቀጥልም ይከሰታል በሚል ስጋት እንኳን ምንም ሳይገባ ህዝቡን አስክሬኖቻቸውን እየተሸከመ ጭቃ ውስጥ በጣም በሚገርም ሁኔታ ለህዝብ ያለውን ፍቅርና አክብሮት ያሳየበትም ሁኔታም ነው ተፈጠረው። ሌላኛው እንግዲህ በጣም በሚገርም ሁኔታ ከወደ ደቡብ አርባ ምንጭ ላይ ተጽዕኖ መፍጠር የጀመረው እንደ ማስተር አብነት በጣም በሚገርም ሁኔታ በአካባቢው ተወዳጅ የሆነ ወጣት፣ በኢትዮጵያ ህዝብ በብዛት ባይታወቅም በአርባ ምንጭ አካባቢ ከፍተኛ ስራዎችን በመስራት ተጽዕኖ ማሳደር የጀመረው፣ በጎ ስራዎችን መስራት የጀመረው ወጣት በጣም እንግዲህ ማለፉ በርካቶችንም አስደንግጧል። አሳዛኝ። ይህ ወጣት ማን ነው? እንዴት ነው? ለምንድነው ለዚህ ስራም ዋነኛው ምክንያት የሆነው? በሚለው ዙሪያ አጠር ያሉ ታሪኮች አሉ። ይህ ወጣት እንግዲህ ህይወቱ ያለፈው ተወዳጅ መኮንን ይባላል። በአካባቢው በብዛት ለተራቡት እናት አባት በመሰብሰብም ምግብ በጣም በሚገርም ሁኔታ አስቤዛን በማቅረብ ፕሮጀክቶችንም እያሳደገ ነበረ። ይህ ወጣት ማለትም ነው። ህልፈቱም በጣም አስደንጋጭና በጣም ልብ የሚሰብርም ነው። ምክንያቱም መልካም ሰው በጠፋበት ጊዜና ሰዓት እንደዚህ አይነት መልካም ሰዎች፣ ጥቂት የሚባሉት መልካም ሰዎች ሲከሰቱ ደግሞ ሞት ሲወስዳቸው ምን ያህል ማህበረሰቡን ያማል። በአርባ ምንጭ ላይ ከፍተኛ ለበርካቶችም ተስፋ የሆነ ወጣት ነበር። በሕክምና ዙሪያም ይሁን ለወደፊቱ ብዙ ነገር ነበር ያሰበው። ምስኪኖች የሚኖሩበት በብዛት እንግዲህ በጣም በሚገርም ሁኔታ እሱ እንደማይጠፋ ጭምርም መርዳት ልማዱ እንደሆነ፣ ከልጅነቱ ጀምሮ እጁን መዘርጋት፣ ለድሆች ያለውን እንኳን ሽጦ የሚሰጥ ልጅ እንደነበረ ጭምርም ነው ጓደኞቹና አብሮ አደጎቹም እየገለጹ ያሉት ማለት ነው። በጣም መልካምና የዋህ ቀና አመለካከት ያለው፣ በመስጠት መባረክ እንደሆነም እንደሚያምን ጭምርም ነው። ከዛም የተነሳ ይህም ፕሮጀክት እንደ ትንሽ በቤትም እንግዲህ እንደጀመረ ጭምርም ነው። ቤት አካባቢ የሆነ የራሱ ድርጅት አድርጎ በበጎ ስራ ድርጅትም እድገት ላይ ያለ ወጣት እንደነበረ ጭምርም ነው። እንግዲህ ለዚህም ነው እሱም መልካምነት ለራስ ነው፣ ህይወት አጭር ነች፣ ሰው ምድር ላይ ያለ መልካም መልካም ነገሮችን ሰርቶ ማለፍ እንደሚገባ ጭምርም ነው። ጥሩ ጅማሬው ነበረው ይህ ወጣት። እንግዲህ በጣም በሚያሳዝን ሁኔታ ማህበረሰቡንም ያሳዘነ ክስተት ሆኗል። ለአርባ ምንጭ ታላቅ መርዶ እንደሆነ ጭምርም ነው። አሳዛኝ በአካባቢው ያለው ነገር የተሰማው በተለይ የዚህ ወጣት ህልፈት በርካታ የአርባ ምንጭ ነዋሪዎችን እንዳሳዘነና እምባ እንዳራጨ ጭምርም የደረሱን መረጃዎች ያሳያሉ። በህይወት ሳላችሁ ሁላችንም ብንሆን መልካም መልካም ነገሩን ሰርቶ ማለፍም የተሻለ ይሆናል። ከላይ የሚያስጠይቅ መልካምነት አጠቃላይ እንግዲህ ምድር ላይ የሚሰሩት ስራዎች ይወሰናሉ። በተለይ ማንኛውም በተለያዩ እምነት አስተምሮችን መልካምነትን በነጩ ዙፋን ፍርድ አጠገብ ማለት ነው። አንዳንዶቹ ስራ ብቻ ስራ አያድንም በማለትም ይሰብካሉ። አዎ ስራ አያድንም፣ ግን ከመዳን በኋላ የሚቀጥሉት ስራዎችም አሉ በአክሊል ደረጃ በላይ በሰማይ የሚያስጠይቁት በማለትም ነው። በጣም ቃሉን የሚያውቁት ሰዎች እየገለጹ ያሉት። አዎ ስራ አያድንም፣ ግን መልካም ነገሮች ሰማይ ቤት አክሊል እንዳላቸው ጭምርም ነው። የዳነ ሰው መልካም ነገር ሲሰራ ጥሩ ነው በማለትም ነው። መልካምነት ለራስ እንደሆነ ጭምርም ነው። የዚህ ወጣት ህልፈትን በማስመልከት እጅግ አሳዛኝና መራር መረጃ አሁን የደረሰን መረጃን በማስመልከትም ነው ለእናንተ ይዤላችሁ የመጣሁት። አርባ ምንጭ ክፉኛ አዝናለች። ቤተሰቦቹም በጣም ሀዘን ውስጥ ናቸው። አጠቃላይ እንግዲህ ስለዚህ ወጣት ህልፈትን በማስመልከት የደረሱን መረጃዎችን መልካም መልካሙን ሰርተን ማለፍ አለብን። ህይወት አጭር ነች ነው ደግሜ ልላችሁ የምወደው ማለትም ነው። እጅግ አሳዛኝና ልብ ሰባሪ መረጃን በማስመልከትም ነው ለእናንተ ይዤላችሁ የመጣሁት። አርባ ምንጭ ብዙ ተስፋ የጣለባት፣ በጣም የጣለችበት፣ አልፎም ደግሞ ኢትዮጵያ ህዝብም ነገ በጣም ለብዙዎች ይተርፋል የተባለው ወጣት በአጭሩ ህይወቱ ማለፉ በርካቶችን ያሳዘነ ነው። በጅማሮ ጥሩ ጅማሮ ላይ ያለ ወጣት ነበረ። ለብዙሃኖች ደግሞ ተምሳሌት እንደሆነ ጭምርም ነው። የእሱን ፈለግ በርካቶች እንደሚከተሉት ምንም ጥርጥር እንደሌለ ጭምርም ነው። ሚዲያ ላይም ልታይ ሊታይ የማይል ወጣት እንደነበረ ጭምርም ነው የወጡት መረጃዎች የሚያሳዩት። እስካሁን ድረስ እንግዲህ አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ የሆናችሁት subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል ወቅታዊና ታማኒ እንዲሁም ሚዛናዊ መረጃዎች ናቸው የሚተላለፉት። ስለዚህ ይህንን ቻናል subscribe በማድረግ ወቅታዊና ሚዛናዊ መረጃ ያግኙ። ይህንን ቪዲዮ like፣ share እና comment በማድረግም ላልሰሙት እንዲዳረስ ያድርጉ። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር እንዲሁም ሚዛናዊ መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።